ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን፣ ለአራህማን እንግዶች የምናስተላልፈው መልእክት ዛሬም ተመልሰን በዚያው ላይ ተገኝተናል ብኢዝኒላሂ ተዓላ። ባለፈው ፕሮግራማችን በሐጅ ውስጥ የሚተገበሩ ዒባዳዎች በአጠቃላይ ዚክር ናቸው። አላህን ማስታወስ ስለሆኑ አላህን መዘናጋት የለብንም። በአካላችንም ይሁን በንግግራችን እንዲሁም በውስጣዊ እምነታችንም ሁሌ በሐጅ ተግባራችን አላህን ማስታወስ አለብን የሚለውን ነገር ተነጋግረናል። ከአላህን ማስታወስ ጋር ከአላህ ማስታወስ ጋር ተያያዥነት ያለው ነገር ደግሞ አለ። እሱ ምንድነው? ተቅዋላሂ ዐዘ ወጀለ ወሙራቀበቱ፣ አላህ ይከታተለኛል ብሎ ማመንና እንዲሁም ደግሞ እርሱን ብቻ መፍራት። ሐጅ ግዴታ ከተደረገበት ምክንያቶች አንዱ ያ ሁጃጅ የአላህን ፍራቻ ማረጋገጥ ነው። ተቅዋላህ፣ አላህን መፍራት፣ አላህን መፍራት በሐጅ ውስጥ ነው የሚረጋገጠው። የሐጅ ተግባራ የሐጅ አያቶችን ብንመለከት ልክ አላህ Subhanahu Wa Ta'ala በሐጅ አያቶች ውስጥ ብዙ ጊዜ ዚክርን ደጋግሞ እንደጠቀሰው كذلك كرر التقوى፣ አላህን መጠንቀቅን አላህን መፍራትን ብዙ ጊዜ ደጋግሞ አላህ Subhanahu Wa Ta'ala ነግሮናል። ይሄ ለምንድን ነው? እሱን መፍራት ስላለብን ወይም እሱን መፍራትን በሐጃችን ውስጥ ማረጋገጥ እንዳለብን ለማመላከት ነው። የመጀመሪያው የሐጅ አንቀጽን ብንመለከት አላህ Subhanahu Wa Ta'ala በሱረቱ አልበቀራ 196ኛ አያ ላይ ነው። ወአቲሙ الحج والዑምረተ ሊላህ ነው የሚለው። ሐጅንም ይሁን ዑምራን ለአላህ Subhanahu Wa Ta'ala ብላችሁ ሙሉት ይላል አላህ Subhanahu Wa Ta'ala። በዚህ አያ መጨረሻ ላይ አያቷ ረዘም ትላለች። መጨረሻ ላይ አላህ Subhanahu Wa Ta'ala ምን አለ? ወተቁላህ ወዕለሙ አነ አላህ ሸዲዱል ዒቃብ ነው የሚለው አላህ። ወተቁላህ፣ አላህን ፍሩ፣ አላህን ተጠንቀቁ፣ እወቁ አላህ Subhanahu Wa Ta'ala ቅጣተ ብርቱ የሆነ አምላክ ነው። ቅጣቱ ብርቱ የሆነ አምላክ ነውና እሱን ተጠንቀቁ ይላል። የመጀመሪያን የሐጅ አያትን አላህ Subhanahu Wa Ta'ala ኸተመሃ ቢልአምሪ ቢተቅዋ፣ እሱን በመፍራት በማዘዝ ነው አላህ Subhanahu Wa Ta'ala የደመደማት። ቀጥሎ ያለውን አያ ብንመለከትም እንደዛው ስለ ተቅዋ ጉዳይ ደጋግሞ እናገኛለን። በዚያው ሱራ ላይ በ197ኛው አያ ላይ الحج أشهر معلومات فمن فرض فيهن الحج فلا رفث ولا فسوق ولا جدال في الحج وما تفعلوا من خير يعلمه الله وتزودوا فإن خير الزاد التقوى واتقون يا أولي الألباب ይላል አላህ Subhanahu Wa Ta'ala። ሐጅ የታወቁ ጊዜያቶች አሉት። الحج أشهر معلومات፣ በእነዚያ ጊዜያቶች ውስጥ فمن فرض فيهن፣ በእነዚያ ጊዜያቶች ውስጥ ሐጅን በራሱ ላይ ግዴታ ያደረገ ሰው فلا رفث ولا فسوق ولا جدال في الحج፣ መጠንቀቅ ያለበት ምንድነው? መቆጠብ ያለበት ነገራቶች አሉ፣ ሊከለከላቸው የሚገባ ነገራቶች። فلا رفث ውድቅ ተግባርም ይሁን ንግግሮችን መፈጸም አይቻልም፣ ማመፀም አይቻልም፣ አላህን መወንጀል ኃጢአትን መስራት አይቻልም። ይሄ ሐጅን ያበላሻል ማለት አይደለም። ምናልባት ሐጅን የሚያበላሹ ነገራቶች አሉ። ለምሳሌ ረፈት አንዳንድ ሙፈሲሮች በጂማዕ ፈስሮታል። ግንኙነት ማድረግ፣ አንድ ሰው ከሚስቱ ጋርም ቢሆን ግንኙነት የሚፈጽም ከሆነ ሐጁ ተበላሽቶበታል ማለት ነው። قبل التحلل الأول ሐጅ አድርጎ ምንድነው አንድ ሰው ጂማዕ አድርጎ ከሆነ ሐጁ ተበላሽቶበታል። ነገር ግን መሙላት አለበት ማለት ነው። ከዚያ በኋላ ደግሞ አድርጎ ከሆነ በሱ ላይ ተረቱብ የሚሆን መፈጸም ያለበት ነገር አለ ማለት ነው። ከዚያ በኋላ የሚፈጸም ከሆነ ማለት ሐጅ ካበቃ በኋላ ነው ግንኙነትን ማድረግ የሚፈቀድለት ማለት ነው። ያ ካልሆነ ረፈት የሚባል ነገር የለም። ወይም ደግሞ ረፈት አንዳንድ ዑለማ ረፈት የሚለውን ማዕና በዚያ የፈሰሩ ዑለማዎች አሉ። እሱም ብቻም ሳይሆን ደግሞ ከነዚህ ነገራቶች ጋር ተያይዘው የሚመጡ ነገራቶች አሉ።
ደምን ግዴታ የሚያደርጉ ወይም ደግሞ ሌላን ነገር ግዴታ የሚያደርጉ ሐጅን የሚያበላሹ ነገራቶች ማለት ነው። እነዚያን ነገራቶች መፈጸም ይሄ ተቅዋ ነው፣ ከተቅዋ ክፍል ነው። እነዚህ ነገራቶች መጠንቀቅ አለመተግበር ማለት ነው። ወላ ጅዳለ ፊል ሐጅ፣ እንዲሁም መከራከር ማለት ጥቅም ወደሌለው ክርክር ራስን ማስገባት ተገቢ አይደለም። ወማ ተፍዐሉ ምን ኸይር የዕለሙሁ ላህ፣ ከመልካም ነገር የምትሰሩትን ነገር አላህ ስብሓነሁ ወተዓላ ያውቃል። ወተዘወዱ አለ፣ ስንቃችሁን ሰንቁ። ፈኢነ ኸይረ ዛዲ፣ በላጩ ስንቅ ብሎ ማለት አተቅዋ የሚበቃችሁን ነው። ከየመን የሚመጡ የነበሩ ሰዎች፣ ከየመን ወደ ሐጅ ሲመጡ የነበሩ ሰዎች በሰዓቱ እና ምን ይላሉ? እኛ በአላህ ላይ ተመክተናል፣ የእርሱም ቤት ነው ሄደን ለመዘየር የምንሄደውና ምንም ምግብ የሚባል ነገር አያስፈልገንም ይሉ ነበር። ስለዚህ በአላህ ላይ መመካት እንደዛ አይደለም። ወተዘወዱ ስንቃችሁን ሰንቁ፣ ፈኢነ ኸይረ ዛዲ አተቅዋ፣ በላጩ ስንቅ ብሎ ማለት የሚበቃችሁ ስንቅ ነው ብለው ነው። ወይም ደግሞ የሚመጡ ሰዎች አሉ፣ ከውጭ የሚመጡ እነዛ ሰዎች ይመጣሉ። ከዚያ በኋላ ዛዳቸው ወይም ስንቃቸው በሚያልቅ ጊዜ ቁረይሾች እጅ ወይም ደግሞ በሰዓቱ በመካ ላይ የነበሩ ሰዎች ላይ የዞሩ የሚለምኑ ሰዎች ማለት ነው። እንደዛ አታድርጉ ነው። ከዚያ በኋላ ይሄንን ወደ ሐጅ በምናደርግ ጊዜ መሰነቅ ያለብንን ስንቅ ከጠቀሰ በኋላ አላህ ስብሓነሁ ወተዓላ ሌላውን ስንቅ ደግሞ ጠቀሰ። አላህ ወተቁኒ ያ ኡሊል አልባብ፣ እኔን ብቻ ፍሩ ነው። እኔን ፍሩኝ እናንተ የልቦና ባለቤቶች፣ የአእምሮ ባለቤቶች እኔን ተጠንቀቁኝ የሚልን ትዕዛዝ መጨረሻ ላይ አስተላለፈ ማለት ነው። የመጀመሪያው ስንቅ ለሐጅ በምናደርገው ጉዞ የምንጠቀመው ስንቅ ነው። ያ ስንቅ በቂ ስንቅ መሆን አለበት። የምንሄድበት፣ የምንቆይበት፣ የምንመለስበትን ጊዜ የሚበቃን ስንቅ መሆን አለበት። ወከዛሊከ ዛዱከ ኢለል አኺራ፣ እንዲሁም ደግሞ ወደ አኺራ የምትጓዝበትም ስንቅ የአላህ ፍራቻ የሚበቃ ስንቅ መሆን አለበት ነው። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ ወተቁን ያ ኡሊል አልባብ አለ አላህ። እኔን ፍሩ፣ እኔን ተጠንቀቁኝ እናንተ የልቦና ባለቤቶች። ከዚህ ከሐጅ አያ ጋር ፍራቻን እሱን መፍራትን አላህ አቆራኝቶ አምጥቷል ማለት ነው። በሌላ አያም ውስጥ ብንመለከት ራሱ አላህ በሱረቱ አልበቀራ የሐጅ የመጨረሻዎቹ አያቶች ላይ አላህ ስብሓነሁ ወተዓላ ምንድነው ያስተላለፈው መልእክት? የእሱን ፍራቻን ነው ያስተላለፈው። واذكروا الله في أيام معدودات فمن تعجل في يومين فلا إثم عليه ومن تأخر فلا إثم عليه لمن اتقى واتقوا الله አለ። እንደውም አላህን ፍሩ واعلموا أنكم إليه تحشرون፣ እወቁ واتقوا الله الذي إليه تحشرون፣ ወደ እርሱ እናንተ የምትቀሰቀሱትን አምላክን አላህን ፍሩት በማለት አያቱን ይደመድማል አላህ ስብሓነሁ ወተዓላ። አያቱ የተጀመረው በአላህ ፍራቻ በማዘዝ ነው የተጀመረው። የተደመደመው ደግሞ በአላህ ፍራቻ በማዘዝ ነው። ስለዚህ ሐጅ በምንፈጽም ጊዜ የአላህን ተቅዋ ለማስፈጸም ለማረጋገጥ ትግል ያስፈልጋል ማለት ነው ከኛ። ለመሆኑ አላህን መፍራት ማለት ምን ማለት ነው? አላህን መፍራት ማለት እሱ ያዘዘውን ነገር መታዘዝ፣ የከለከለውን ነገር መከልከል ነው። ይሄ ነገር እውን ሊሆን የሚችለው በተለይ በሐጅ ተግባራት ውስጥ አላህ ያዘዛቸው ነገራቶች አሉ። ይሄን ፈጽሙ፣ ይሄን ፈጽሙ። ለምሳሌ በካዕባ መዞር ሊሆን ይችላል። እንዲሁም ደግሞ ጠጠሩን ሄደን መጣል ሊሆን ይችላል። በሶፋና በመርዋ መካከል መሮጥ ሊሆን ይችላል። ውቁፍ ቢዓረፋ በዓረፋ መቆም ሊሆን ይችላል። እነዚህን ትእዛዛቶችን መፈጸም ጁዝኡ ሚን ተቅዋ ላህ ዐዘ ወጀል፣ አላህን ከመፍራት ክፍል አንዱን ክፍል ይዛል ማለት ነው። አላህ የከለከላቸው ነገራቶች አሉ። መህዙራት አልሐጅ በማለት ዑለማዎች ወይም ፉቃሃዎች በኪታቡል ሐጅ ውስጥ ያስቀመጡት ማለት ነው። በሐጅ ውስጥ የተከለከሉ ነገራቶች አሉ። ሐጅን አንድ ሰው ሐርሞ ከሆነ ሽቶ መጠቀም አይፈቀድለትም፣ ተከልክሏል። ግንኙነት ማድረግ አይፈቀድለትም፣ ተከልክሏል። እንዲሁም ደግሞ መኺጥ የሆነ ለወንዶች የተሰፋ ልብስ ወይም ደግሞ እሱን የሚከበው ልብስ መልበስ የለበትም፣ ተከልክሏል። እነዚህና ሌሎችም የተከለከሉ ነገራቶች አሉ። ጸጉርን መቁረጥ ሊሆን ይችላል፣ ጥፍርን መቁረጥ ሊሆን ይችላል። በሐጅ ውስጥ የተከለከሉ ነገራቶችን መከልከልና እነዚያን ተግባራቶች አለመተግበር ከተቅዋ ነው የሚታየው። ስለዚህ በሐጅ ውስጥ የአላህን ፍራቻ እንዴት ማረጋገጥ እችላለሁ አንድ ሰው ካለ፣ እሱ የከለከላቸውን ነገር በመከልከል ያዘዛቸውን ነገር በመታዘዝ ልታረጋግጥ ትችላለህ ማለት ይቻላል ማለት ነው። ያዘዛቸውን ነገር በመታዘዝና የከለከላቸውን ነገር በመከልከል ተተሐቀቁ ተቅዋላህ ዐዘ ወጀል፣ አላህን መፍራት የዛኔ እውን ይሆናል ማለት ነው። ሌላው ደግሞ ከዚህ ውጭ ራሱ አላህ ያዘዛቸው ነገራቶች አሉ፣ የከለከላቸው ነገራቶች አሉ። እነዚያን ነገራቶች መፈጸም፣ የተከለከለውን ነገር በመከልከል የታዘዘውን ነገር በመታዘዝ አላህ ባዘዘው መሰረት መጓዝም ተቅዋ ነው የሚባለው፣ የሱ ፍራቻ ነው። ባለፈው ፕሮግራማችን ያነሳናት አንድ አንቀጽ አለች። አላህ ስብሓነሁ ወተዓላ በሱረቱል ሐጅ 37ኛው አያ ላይ የጠቀሳት። አንዳንድ ሰዎች እንደሚያስቡት ያ ነገር ሲታረድ ደም የሚፈሰው ለማን ነው? ለአላህ ነው የሚፈሰው። ደም ማፍሰስ ያለበት አንድ ሙስሊም ለአላህ ብቻ ነው። ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን በሱረቱል አንዓም 162ኛው ላይ አላህ እንደጠቀሰው ስግደቴም ይሁን እርዴም ወይም ሌሎችም በአጠቃላይ አምልኮ ለአላህ ነው፣ ለዓለማቱ ጌታ ለሆነው ለአላህ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉ ለዓነ አላህ መን ዘበሐ ሊገይሪላህ፣ ከሱ በቀር ላለ አካል ያረደን ሰው አላህ Subhanahu Wa Ta'ala ከረህመቱ አባሮታል ወይም ያባረው በማለት ዱዓ አድርገውበታል ነቢዩ ዓለይሂ ሰላቱ ወሰላም። ለሱ ብለን ማረዳችን ማለት ግን ምን ማለት ነው? ስጋው እሱ ጋር ይደርሳል ማለት አይደለም። ደሙ እሱ ጋር ይደርሳል ማለት አይደለም። አላህ ከስጋው ምንም ፍላጎት የለውም፣ ከደሙ ምንም ፍላጎት የለውም። ነገር ግን የሱን ትዕዛዝ ለመፈጸምና የሱን ለሱ ያለንን ፍራቻ ለማረጋገጥ ስናደርግ ነው ተዋቡን ልናገኝ የምንችለው፣ አላህንም ልናከብር የምንችለው፣ ትዕዛዙን ልንፈጽም የምንችለው ማለት ነው። ስለዚህ ለን የናለ አላህ ሉሑሙሃ ወላ ዲማኡሃ አለ አላህ። ለዚያ ወላኪን የናሉሁ ተቅዋ ሚንኩም፣ ከእናንተ የሆነ የአላህ ፍራቻ ነው አላህ ዘንድ የሚደርሰው፣ ደሙ ወይም ደግሞ ስጋው ሳይሆን ማለት ነው። የአላህን ፍራቻ በዚህ አይነት ሁኔታ እውን ማድረግ እንችላለን። ተቅዋ ማለት እኽዋኔ፣ አንድ ሰው ተቅዋ ወይም የአላህ ፍራቻ አለው ልንለው የምንችለው እኮ ያዘዘውን ነገር ሲታዘዝና የከለከለውን ነገር ሲከለከል ነው። ተቅዋ የሚለውን አላህ Subhanahu Wa Ta'ala እንዳለው እተቁላህ ሐቀ ቱቃቲ፣ አላህ ያዘዘው ትእዛዝ ነው ተቅዋ። ትክክለኛውን ፍራቻ ፍሩት። እተቁላህ ሐቀ ቱቃቲ ማለት በሐጅ ተግባር ውስጥ የሚሆን በሌሎቹ የዒባዳ በሌሎቹ ህይወታችን ውስጥ እንኳን ቢሆን ማለት ነው። አላህን መፍራት አላህን መጠንቀቅ ማለት ነው። ትክክለኛ ፍራቻ ማለት ደግሞ እሱ በቻለ መሰረት የከለከለውን ነገር ሙሉ በሙሉ በመራቅ ነው። በቻለ መሰረት ደግሞ እሱን በማምለክ ነው የሚሆነው። ለዚያ ነው አላህ Subhanahu Wa Ta'ala ነብዩ ዓለይሂ ሰላቱ ወሰላም ማ አመርቱኩም ቢሂ ፈእቱ ሚንሁ መስተጣዕቱም፣ ያዘዝኳችሁን ነገር እስከቻላችሁ ድረስ ፈጽሙት፣ ወማ ነሀይቱኩም ዐንሁ ፈጅተኒቡሁ፣ መስተጣዕቱም የሚል ነገር የለም፣ ፈጅተኒቡሁ ኩልየን ማለት ነው፣ ሙሉውን ራቁት ነው ያሉት። እና የአላህ ፍራቻ በሐጅ ውስጥ የሚሆን ከሐጅ ውጭም በዚህ እውን ሊሆን ይችላል የሚለው የዛሬ መልእክታችን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።